الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام الأتمان الأكملان على سيدنا محمد طه الأمين وعلى آله وصحبه وسلم። ውድና የተከበራችሁ የአሱና ቲቪ ተከታታዮቻችን እንደምን ሰነበታችሁ? እነሆ በአሱና ቲቪ እየተዘጋጀ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የዊላዳው ሌል ፕሮግራማችን ከአሁኑ ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። እንደተለመደው እንግዲህ ሼኻችን አሼክ ፈትሒ አብዱራህማን እንዲሁም አሼክ ጀማል ኢብራሂም አብረውን ቆይታ የሚያደርጉ ነው የሚሆነው። أهلا وسهلا بكم ለማለት እንወዳለን። እንኳን ደህና መጣችሁ።
بارك الله فيكم።
አሚን አሚን። እንግዲህ ሼክ፣ ባለፈው ክፍላችን ያው ያለነው የረመዳን ዋዜማ ላይ እንደመሆኑ እንግዲህ ይህንን ታላቅ እንግዳ ለመቀበል ያው ቀናቶች እየገፉ እየገፉ ፊታችን ላይ ደርሷል። አሁንም የቀረውን ሻዕባን አላህ በረካ አድርጎልን ረመዳንንም እንዲያደርሰን ዱዓ ማድረግ አለብን። ተመልካቾቻችንም እንግዲህ ለማስታወስ ያክል ባለፈው ክፍላችን ካነሳናቸው ጽንሰ ሀሳቦች፣ ነጥቦች መካከል እንግዲህ የረመዳን ወር መግባቱ የሚረጋገጠው እንዴት ነው? በማን ላይ ነው ግዴታ የሚሆነው? የረመዳን ወር መጾሙስ في الأصل በመሰረቱ ግዴታነቱ እንዴት ነው የመጣልን? በቁርአን፣ በሐዲስ፣ በኢጅማዕ ሁሉንም ለማየት ሞክረናል። የረመዳን ግዴታዎች ላይ እንግዲህ ያው ሰፋ ባለመልኩ ዑለማዎች ሰፋ ያለውን ሀሳብ ጠቅለል አድርገው ሁለት ብለው አስቀመጡልን። ያው የረመዳን ጾም ንያና ጾምን ከሚያበላሹ ወይንም ከሚያስፈጥሩ ነገሮች መቆጠብ። እንግዲህ ይህ ሁለተኛው ግዴታ ወይንም ሁለተኛው የጾም ግዴታ አልኢምሳክ የምንለው ነገር عن المفطرات ሰፋ ያለ ነው። በጣም ብዙ ጽንሰ ሀሳቦችን በውስጡ ጠቅለል አድርጎ የያዘ ነውና እስኪ እንግዲህ ዛሬ ከሚያስፈጥሩ ነገሮች መቆጠብ ሲባል እንግዲህ ያው ከምግብ ብቻ መስሎ የሚታየው ሰውም ስላለ ኢንሻአላህ ሰፋ አድርገን እንደምናየው ተስፋ እናደርጋለን።
ኢንሻአላህ። እንግዲህ بسم الله الرحمن الرحيم، الحمد لله رب العالمين، وأفضل الصلاة وأتم التسليم على أشرف الخلق سيدنا ونبينا محمد وعلى آله وصحبه الطيبين الطاهرين. أما بعد، الله تبارك وتعالى أسأل وبنبيه أتوسل أن يرزق جميعنا حسن النية وأن يوفقنا لما يحبه ويرضاه. اللهم لا سهل إلا ما جعلته سهلا، وأنت يا حي يا قيوم تجعل الحزن إذا شئت سهلا، برحمتك يا أرحم الراحمين. አላሁ ተዓላ የአማረ ንያ ይስጠን። ውድ ሱና ቴሌቪዥን ተመልካቾቻችን ንያችሁን ከወዲሁ እንድታሳምሩ በማስታወስ እንጀምራለን። ያው ባለፈው እንዳላችሁት ኡስታዝ ኻሊድ፣ ባለፈው ሐለቃችን የጀመርነው ስለ ረመዳን ነበረና ስለ ጾም ወይንም ስያም ወደሚለው ኡስታዝ ጀማል ሐፊዘሁላህ የረመዳን ግዴታዎች ሁለቱን ወይንም የጾም ግዴታዎች ሁለቱን ንያና ኢምሳክ የሚለውን ጀምረውልን ነበረና እና ወደ ጾም ስለገባን፣ ወደ ስያም ስለገባን ለማወቁም ያህል ለእኛም ለተመልካቹም ሰውም ማለት ወይንም ስያም ማለት ሁለቱም ያው መስደሮች ናቸውና ስያምም ሰውምም ምን ማለት ነው ወደሚለው ብለን፣ ምክንያቱም ኢምሳክ ሁለተኛ ዋጋ አንድ ላይ ስለሚሆን ስያም ማለት ያው በቋንቋ አልኢምሳክ ማለት ነው፣ መታቀብ ማለት ነው። በማንኛውም ነገር አንድ ሰው ተታቀበ ጾምኩኝ ማለት ይቻላል፣ እንደ ቋንቋ ማለት ነው። አላሁ ተባረከ ወተዓላ ስለዚህ በቁርአን ሲነግረን ስለ መርየም ዓለይሃ ሰላም፣ ስለ እሷ አላህ ሲነግረን حكاية عنها ምንድን ነው ያለችው? إني نذرت للرحمن صوما فلن أكلم اليوم إنسيا። እኔ ለአላሁ ተዓላ ነዝር ብያለሁኝ፣ ተስያለሁኝ። ምንድን ነው ስለቷ? ከሰው ጋር አለመነጋገር ዛሬ፣ يعني إني نذرت للرحمن صوما فلن أكلم اليوم፣ ዛሬ ብቻ ዛሬ አልናገርም ነው። فلن أكلم اليوم። ስለዚህ መታቀብ የሚለውን ነው የሚሰጠን። ወደ ሸሪዓዊ ብይን ወይንም اصطلاحا شرعا ስያም ማለት ምን ማለት ነው ስንል አሁን ያው በንያችንም የጾም ንያ እና ኢምሳክ ካልነው ጋር አንድ ላይ የሚያያዝ ይሆናልና ሰውም ወይንም ስያም ማለት ምን ማለት ነው? ጀሚዕ ነሃር ቀኑን በአጠቃላይ ጾምን ከሚያበላሹ ነገራቶች በአጠቃላይ ራስን ማቀብ ነው። ታደረ ንያ ጋር ያኒ ንያውን ሌሊት ላይ አድርጎ አሳድሮ ተፈጅር እውነተኛው ጎህ ተቀደደበት ሰዓት አንስቶ እስተ ጀንበሪቷ እስከምትጠልቅ ድረስ ያለውን ጊዜ ጾምን ከሚያበላሹ ነገራቶች ሁላ ያኒ መብላትና መጠጣት ብቻ አይደለም፣ ሌሎችም አሉ። ቅድም እንዳላችሁትኝ ያኒ ጾምን ከሚያበላሹ ነገራቶች በአጠቃላይ መታቀብ፣ ታቅቦ ቀኑን ሲያሳልፈው ነው ጾም የሚባለውና ጾም ማለት እንግዲህ ሁለተኛ ፈርዱ ወይንም ሁለተኛ ግዴታው ምንድነው? ጾምን ከሚያበላሹ ነገራቶች መታቀብ። እነሱም በዝርዝር ስናያቸው ማንኛውም ነገራቶች በቀዳዳ ወይንም ክፍት በሆኑ አካላቶች እንደ አፍ፣ እንደ አፍንጫ፣ እንደ ሽንት መሽኛ፣ እንደ ፊንጤጣ ያሉትኝ ጆሮንም አንዳንድ ዑለማዎች ጨምረውታልኝ። ከነኚህ ክፍት ከሆኑ አካላቶች ማንኛውም ወደ ውስጥ የሚገባ ወደ ጀውፍ የሚገባ ነገር በአጠቃላይ ቢያንስም ቢበዛም ለምን ጠብታ አልሆነም? ለምሳሌ ያኒ ጠብታ እንጥል እንኳን አታረጥብም እኮ አይደለም። ጠብታም ቢሆን ሐ መኽረጅ አለ፣ ሐ የምትወጣበት ቦታ፣ ያንን ታለፈና ወደ ታች ተገባ ጾሙን አበላሽቶታልኝ ማለት ነው። ሳይረሳ መርሳት ይወጣበታል። አንድ ሰው ረስቶ ተበላ ወይንም ረስቶ ተጠጣ፣ ሰይዳችን ዓለይሂ ሰላቱ ወሰላም ይሄንን ኢስቲስና አድርገውታልኝ ፍልቅታ ሆነዋልና በዚህ ጉዳይ ላይ ምንድነው ያሉትኝ? መን ነሲየ ወሁወ ሳኢሙን ጾመኛ መሆኑን ረስቶ፣ ያኒ አንዳንድ ጊዜ ይከሰታል። መጀመሪያው ቀን ወይንም ሁለተኛ ቀን ላይ ይሄ ይሆናልና ረስቶ የበላ ፈአከለ አው ሸሪበ ፈልዩቲመ ሰውመሁ አሉ። ያኒ ረስቶ በላ አው ጠጣ ጾሙን ይቀጥልበት። ፈኢነማ አጥዐመሁ ላሁ ወሰቃህ፣ አላሁ ተዓላ አብልቶታልኝ አላህ አጠጥቶታልኝና ጾሙ ምንም ችግር የለውም። ስለዚህ ከዚህ ውጭ ማለት ነው ሆን ብሎ ያኒ አውቆ ማለት ነው አምደን የበላ ወይንም የጠጣ ጾሙ ስለተበላሸ ከዚህ መታቀብ አለበት ማለት ነው።
ሶሒህ። ያው እንግዲህ በዚሁ አጋጣሚ ረስቶ ሲባል አንዳንዴ ያው የየሰው ግንዛቤ የተለያየ ነው። ከዚህ ጋር ተያይዞ እንግዲህ ዑለማዎች ለአንድ ሰው ከሚሰጠው ጥሩ ኒዕማ መካከል እንግዲህ አንድ ሙስሊም ጥሩ የሆነ ፈህም ወይንም የመረዳት አቅም ትልቅ ከሚባሉ ጸጋዎች መካከል ነው። የየሰው ደግሞ አረዳዱ ይለያያል። ሰው በተለያየ position ወይም በተለያየ angle ነው ነገሮችን የሚያየውና ትክክለኛ አረዳድ ያለው ሰው በጣም ይሄ ትልቅ አላህ ትልቅ ውለታ ያኒ ትልቅ ጸጋን ሰጥቶታልና ይህ ረስቶ አንድ ሰው ከበላ ወዲያውኑ ካስታወሰ ማቆም መቻል አለበት። ስለረሳሁት ስለጀመርኩት በዚሁ ልጨርስ የሚል እሳቤ ጥንቃቄ ያስፈልጋል። እንደ ቀልድም እየሆነ ያው ከዚህ ከረመዳን ጋር ተያይዞ ብዙ ካለንበትም የሚዲያ ዘመንም ጋር እንደመሆኑ ሱብሃንአላህ የምናያቸው ዛሂሩ የሚያስቅ የሚመስል ግን ትውልድ የሚያበላሹ ብዙ ነገሮች አሉና አዛን ሊሆን ሲል የሚበላ ጣፋጭ ነገር የሙአዚኑ ድምጽ እስከሚሰሙ አፋቸው ላይ አድርገው ቶሎ መብላት ምናምን እንደዚህ አይነት ነገሮች ልጆች የሚያዩትን ነገር ነው የሰውን ጾም ማበላሸት ደረጃም ሊደርሱ ይችላሉና ረስቶ ከበላ ባስታወሰ ሰዓት አፉ ላይ ያለውን ቢሆን ማውጣት መቻል አለበት። በዛው አንዴ በጀመርኩት ልቀጥል እንዳይል ለማስታወስ ያክል ነው። ናም ተፈደል ሼክ።
መርሐባ። እንግዲህ የጾም የሚያበላሹ ነገራቶች ሼኻችንም መጥቀስ ጀምረዋል። ማንኛውም መጠን ያለው ነገር መንፈዝ በሚባሉ ክፍት በሚባሉ የአካል ክፍሎቻችን ወደ ጀውፋችን ወደ ውስጣችን ከገባ ጾምን ያበላሻል። ሰውየው በሰዓቱ ያንን ነገር ሲያስገባው ሆን ብሎ እና እያስታወሰ ከሆነ ጾመኛ መሆኑን ጾሙ ያበላሽበታል። እዚህ ላይ ያው እንደ ተጨማሪ ለማስታወስ ያክል ውዱእ በምናደርግበት ሰዓት እስቲንሻቅ እና መድመዳ ስናደርግ ሙባለጋ ማድረጉ የተወደደ ነገር ነው። ላኪን ጾም ላይ ያለ ሰው ላይ ግን በጣም ሙባለጋ ማድረጉ ተፈላጊ የሆነ ነገር አይደለም። ምክንያቱም ሰውየው መድመዳ ሲያደርግ ወይም እስቲንሻቅ ሲያደርግ ሁለቱም መንፈዝ መፍቱሕ የሚባሉ ናቸው። ክፍት የሆኑ ቀዳዳ ወይም ክፍት ቦታዎች ናቸውና ወደ ውስጣችን ሰውየው ሳያስበው አልፎት ከገባ ያ ውሃ በአፉ ሊሆን ይችላል፣ በአፍንጫው ሊሆን ይችላል። መጠን አለው ሁሉም ሐድ። ቅድም እንዳሉት በአፍ ከመኽረጁል ሐ የምትለውን ፊደል የምናወጣበት ክልል አለ። ከሱ ካለፈ በአፍንጫም እንደዚሁ ከሰርናችን አልፎ ከሄደ ጾምን ስለሚያበላሽ መድመዳና እስቲንሻቅ ስናደርግ ጥንቃቄ እናደርግ። ይህ ለማስታወስ ያክል ነው። ምክንያቱም ሰውየው ሳያስበውም ቢሆን ውሃ ከገባበት ጾመኛ መሆኑን እያስታወሰ ጾሙን ሊያበላሽበት ይችላል። አኪድ በወንጀል በመኖሩና ባለመኖሩ ጉዳይ አይደለም እያወራን ያለ ነው። ሳያስበው ከገባበት ሰውየው ያኒ አልፈለገም እንዲገባበት፣ ግን ሳያስበው ከገባበት ጾመኛ መሆኑን አስታውሶ ከሆነ ጾሙ ይበላሻል። ቀኑን በሙሉ ከሚያስፈጥሩ ነገራቶች ይከለከላል። ቀዷም አለበት። ላኪን ሚን ሐይሱል ማዕስያ ስንመጣ ማዕስያ ያለበት ወይስ የለበትም፣ ወንጀል ውስጥ ወድቋል ወይስ አልወደቀም በሚለው ላይ ወንጀል ውስጥ አልወደቀም ነው የሚሉት
ዑለማዎች። አውቆ እንደበላ እንደፈጠረ ሰው አይደለም።
አይደለም። አዎ። እና ይህ እንዳለ ሆኖ ግን ጾምን ያበላሻልና ጥንቃቄ እናድርግ። በሌላው ደግሞ ቅድም እንደተናገርነው መጠን ያለው ነገር ነው ያልነው። መጠን ያለው ነገር ስንል ማን ይወጣል ማለት ነው? ያው ሁሉም ነገር መጠን አለው። ላኪን የማይዳሰሱ የሆኑ ነገራቶች ልክ እንደ ጭስ፣ ሽታ የመሳሰሉት ነገራቶች እነዚህ እስቲስና ይወጣሉ፣ አያስፈጥሩም። ምሳሌ ሰውየው ሽቶ ተቀብቶ ሽቶ ቢያሸት ወይም በኹርን አጭሶ በኹሩን ቢያሸት ወይም ደግሞ መንገድ ላይ እያለፈ ወፍጮ ቤት ጥግ ሊያልፍ ይችላል። የተለያዩ የምግብ ጠረኖች፣ ማዕዛዎች ወደ ውስጡ ቢመጡ ጾሙን አያበላሽበትም። ምክንያቱም የሚጨበጡ የሆኑ መጠናቶች ያላቸው ነገራቶች አይደሉም። በተጨማሪ ደግሞ መንገድ ላይ በምንሄድበት ሰዓት አቧራዎች ከገቡብን እኛ ልንከለከላቸው የማንችላቸው ነገራቶች ከሆኑ እነዚህም ጾምን አያበላሹም። ስለዚህ መጠን ያለው ነገር ያሉት እነዚህ ነገራቶችን ያስወጣል። በተጨማሪ ደግሞ ክፍት የሆነ የአካል ክፍል ብለን የጠቀስናቸው ሸይኻችን የጠቀሱልን አሉ። ከነሱ ውጭ ባለ ግን የሚገባ ነገር እንደ መርፌና የመሳሰሉት ዑለማዎቻችን አያስፈጥርም ነው ያሉት። በቆዳ የሚወሰድ ከሆነ ምሳሌ መርፌው ማለት ነው። እና ክፍት በሆኑ የአካል ክፍሎች ማለትም አሁንም እንድገመው አፍ፣ አፍንጫ፣ ሽንት መውጫና ሰገራ መውጫ ናቸው። በጆሮ ደግሞ ከፊል ዑለማዎች አስገብተውታል። ለጥንቃቄ እኛም ይህንን ብንይዝ የተሻለ ይሆናል ማለት ነው። ይህንን ካልን ሌላው የሚያበላሸው ነገር ደግሞ ሆን ብሎ ማስታወክ ይገኝበታል። ሆን ብሎ ማስታወክ ምን ማለት ነው? ያው አንዳንዴ በሽታ ያለበት ሰው ለይል ሳሑር ላይ የበላው ሊሆን ይችላል፣ ወይ ሌላ ጊዜ ላይስማማው ይችላል፣ ሆዱን በጣም ሊከብደው ይችላል። የዛኔ በሚያመው ሰዓት እሱ ሳይፈልግ ካስታወከ፣ ሳይፈልገው ፈልጎ ሳይሆን ሳይፈልገው ገልቦት አሸንፎት አዎ ካስታወከ ጾሙ አይበላሽበትም። ግን ምን ማድረግ አለበት ይህ ሰው? የወጣውን በሙሉ ሙሉ ለሙሉ አፉን ማጣሃራትና ማጽዳት አለበት። ከዛ ከወጣው ነገር መልሶ የተወሰነውን ማስገባት የለበትም። ያን ካረገ ያው ጾሙ ይበላሽበታልና። ስለዚህ ሙሉ ለሙሉ ከወጣ የሆነ ነገር በህመም ምክንያት ሳይፈልገው አሸንፎት ከወጣ ሙሉ ለሙሉ ያስወጥቶ አፉን በደንብ መጠሃራት አለበት። ስለዚህ ሳይፈልገው ካስታወቀ አንድ ሰው ማድረግ ያለበት ነገርን ተነጋግረናል። አንዳንዴ ግን አንዳንድ ሰው ሊረብሸው ይችላል፣ ሆዱን ላይወጣለትም ይችላል። በጣም ቢረበሽም አንዳንድ ሰው አለ ጨጓራውን አንዳንዴ ሲታመም ምግቡ ሳይስማማው ካልወጣለት ራሓ አያገኝም እና የሆነ ነገር ወይ ጣቱን አስገብቶ ሊሆን ይችላል ወይ የሆነ ነገር ካፉ ላይ አድርጎ እንዲወጣ ያደርጋል። ሆን ብሎ ያስታውካል እና ሆን ብሎ ካስታወከ የሆነ ነገር ተመልሶ ገባ አልገባም፣ ሆን ብሎ ማስታወክ ጾምን ያበላሻል። ስለዚህ ይህንን ነገርም ጥንቃቄ ማድረግ አለብን። በተቻለ መጠን እንዲህ አይነት በሽታዎች የሚመጡት ዓደተን በብዛት ምግብን በማብዛት ነውና ረመዳን ደግሞ እንደምናውቀው ቀስዱና አላማው ይሄ ተቀሹፍና የድሆችን ምግብ የሌላቸው ሰዎችና ሌሎቹም ያላቸውን ችግር አብሮ መጋራትና የእነሱንም ስሜት እንዲሰማን ማድረግና በተጨማሪ ደግሞ ነፍስያችንም ተህዚብ ማድረግ ስለሆነ ትልቁ ሀደፍ ምግብን ማብዛትና ተነውዕ ማድረግ ስላልሆነ ያንን ነገር ለራሳችን ማስለመድ ትልቅ ኸይር ነው። ያው ሳሑርም የምንበላው ሌላ ጊዜ የሚሆነንን ያክልና ለጤናችን የሚስማማን ያክል ብናደርገው የተሻለ ነው ማለት ነው። እና ሁለተኛው የሚያበላሸው ይህ ቀይ የሚባለው ወይም ደግሞ ሆን ብሎ ማስታወክ ነው ማለት ነው።
አው ሌላው ደግሞ አንድ ጾመኛ ሰው መጠንቀቅ ወይንም መታቀብ ካለበት ነገራቶች መሀል አንዱ ምንድን ነው? የዘር ፈሳሽን ሆን ብሎ በእጁ ማውጣት ወይንም ኢስቲምናእ የምንለው ማለት ነው። በዛም ባይሆን አንዳንድ ጊዜ ከጾም ውጭ ሆኖ ሊሆን ይችላልና ጾም ላይ ጾምን ከሚያበላሹ ነገራቶች መሀል ከባልተቤቱ ጋርም ቢሆን በስሜት መሳሳም፣ በመሳሳም የሚወጣ የዘር ፈሳሽ ጾምን ያበላሸዋል ማለት ነው። በመሳሳሙ ምክንያት የዘር ፈሳሹ ቢወጣ ጾሙ የተበላሸ ነው የሚሆነው። ከዛ ውጭ ግን አንዳንድ ጊዜ ረመዳን ላይ ወይንም ጾመኛ ሆኖ አንድ ሰው ቀን ላይ ደክሞትኝ ሊሆን ይችላል። ተኝቶ በተኛበት በህልሙ መንይ ቢወጣውና ጁኑብ ሆኖ ቢነሳ ይሄ ጾምን አያበላሽም። ትጥበት ግን ግዴታ ወጅቦበታል። ምክንያቱም ሰላት ለመስገድ መታጠብ ዋጅብ ነው፣ ሸርጥ ነውና ማለት ነው። من شروط الصلاة ከጀናባ መጽዳት ስላለበት ማለት ነው። ሌላው ደግሞ አንዳንድ ጊዜ ፊክር በማድረግ ተቀምጦ እያሰበ በሀሳቡ ማለት ነው፣ በዛው በሀሳብ ሄዶ መንይ ቢወጣው፣ የዘር ፈሳሽ ቢወጣው ይሄም ጾሙን አያበላሽበትም። ያኒ ያድርግ ማለት ሳይሆን እንዳው ቢከሰትና እንደዚህ አይነት ነገራቶች ቢመጣ አንድ ሰው ቢጠየቅ ጾም የተበላሸ ወይንስ አልተበላሸም ታለ ምንለው ምንድን ነው? በእንዲህ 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 አይነት ሁኔታ ተሆነ ያበላሻል፣ በእንዲህ በእንዲህ ተሆነ ደግሞ አይበላሽም የሚለውን ሕክሙን መናገር ነው እንጂ አንዳንድ ጊዜ አንዳንድ ሰዎች እንደሚያደርጉት ደግሞ አይደለም። ምንድን ነው ይሄ ያበላሻል፣ ይሄ አያበላሽም፣ ይሄ ሐራም ነው፣ ይሄ ሐራም አይደለም ሲባል በቃ ሐራም አይደለም ብሎ አንዳንድ ነገራቶች ለመስራት ላ አንዳንድ እኮ ሱብሓነላህ እንደዚህ አይነት ሁኔታዎች ላይ መሆን ሐቂቀተን አስፈላጊ አይደለም። ማለት አንዳንድ ዑለማዎች አሉ እኮ ሙረቢ የሆኑ ዑለማዎች ወላሂ ጥሩ ስብዕና ያላቸው አሉና እነኛ አይነት ነገራቶች እነኛ የነበራቸው ስብዕና ምን አይነት ነበረና እነኛን ተመልክተን እኛ ከነሱ አንጻር ምን ላይ ነን ብለን ሐቂቀተን ራሳችንን መፈተሽ አለብን። እኔ አንድ እንትን ስለ ኑረዲን አዚንኪ ስሰማ ሱብሓነላህ ማካነ የተበሰም አሉ እኮ፣ ፈገግ አይሉም ነበረና ምንድን ነው ፈገግ ራሱ አትሉ፣ መሳቅ አይደለም። አሁን እዩ ተመልከቱ፣ ፈገግ አይሉም ነበረና ምንድን ነው ሲሏቸው أستحي من الله أن أتبسم والأقصى አላህ ሐቂቀተን እኛ ያሰብነው ራሱ አለ ወይ የሚለው ነገር እኔ ራሴን ወደ መገምገም ነው የገባሁትኝ። ስለ አቅሳ አስበን እንደዚህ እናውቃለን ወይ? ፈገግ አልልም እኔ በአላሁ ተዓላ አፍራለሁኝ። እንዴት ፈገግ እላለሁ? መስጂድ አልአቅሳ እንዲህ ሆና እያለች እንዴት ፈገግ እላለሁ? ስለዚህ እንደነኚህ አይነቶችን ማለት ነው። ሰይዲ አሕመድ ሪፋዒ ረዲየላሁ ዐንሁ ቡርሃን አልሙአየድ ላይ ያስተላለፉት አንድ እንትን አለ። አንድ ዓሊም ናቸው። ያኒ በችኮላ ወይንም በምን ቀድመው የግራ እግራቸውን ተጫምተው ነበረና ምን አሉ? ዛሬ የነቢዩን ሱና ኺላፍ አደረግኩኝ፣ ቀኙን ቀድሜ አልተጫማሁኝም ብለው ፊድያ እስከማውጣት ደረጃ ማለት ነው። አንዱ ደግሞ ቢጢኽ ቢቀርብላቸው ቢጢኽ ብሉ ሀብሀብ ብሉ ሲባሉ አይ አልበላም፣ ምንድን ነው أحرام هو ሐራም ነውና ነው የማትበላው ወይ ሲባሉ አይ ሐራም ነው ብዬ ሳይሆን እኔ ነቢዩ እንዴት እንደበሉት ሐዲሱን አልሰማሁኝም፣ እንዴት ይዤው ልብላው፣ እንደዚህ ይዤው ልብላው፣ እንዲህ ይዤው ልብላው፣ ያኒ አበላሉን ሱናውን ስላልደረሰኝ ቢቀርብኝ መብላቱ ብለው ነበረና ይሄንን ሐቂቀተን ማለት የፈለኩት ለምንድን ነው? አንዳንድ ሰዎች አሉ በወንዶችም በሴቶችም አንድ ነገር ኧረ ይሄንን ባታደርግ ሲባል አይ ሐራም ነው እንዴ ይላል። ሐራም ካልሆነ መክሩህ የሆነውንስ ልትሰራ መሰለን መክሩህ ራሱ ባይሆንስ ሙሩአን የማይገጥም ተሆነ፣ ያንተን ስብዕና የማይገጥም ተሆነ፣ ይሄንን አድርገህ ሌላው እንዲናገር ማድረጉም እኮ ጥሩ አይደለም። ሌላው በሱ ላይ ሀሜት እንዳያደርግ፣ በሱ ምክንያት ሌላው ወንጀል ላይ እንዳይወድቅ ያደረገ ሰው አላህ ይዘንለት ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። እና በነኚህ አይነት ነገራቶች ላይ ሐቂቀተን ልንጠነቀቅ ይገባልና አንድ ነገር አይ ሐራም አይደለም ይሄ፣ ጠይብ ሐራም አይደለም፣ ላኪን ሌላው ምን ሊመስለው ይችላል? ሼኻችን ሼክ አብዱላህ ረሕመቱላሂ ዓለይሂ በአንዳንድ ጉዳዮች ምንድን ነው ያሉትኝ? ሙባህ ራሱ ሆኖ አንድ ነገር ወይንም ሐራምነት ደረጃ ላይ ሳይደርስ ራሱ ሰውየው በመስራቱ ሌላውን ተጀምዕያችን የሚያርቅ ተሆነ ከባድ ወንጀል ላይ ያወድቀዋል ይሄ። ምክንያቱም ጀምዕየቱና የእኛ ጀምዕያ ምንድን ነው የምትሰራው? ዋና ስራዋ ምንድን ነው? ተኩፍር ማስጠንቀቅ፣ የአህለ ሱና ወልጀማዓን ዓቂዳ፣ የነቢዩን ዓቂዳ ማለት ነው ዓለይሂ ሰላቱ ወሰላም፣ የአሻዒራና የማቱሪድያን ዓቂዳ ከፍ ማድረግና በዚህ ላይ እንዲጸኑ ሰዎችን ማድረግ ነው። ዋና ስራችን ይህ ነው። ዋና ጀምዕያችን ሼኻችን ረሕመቱላሂ ዓለይሂ ትልቁ እንትን የሚያደርጉትኝ የነበረው ምንድን ነው? ዓቂዳ ላይ እንድንበረታ። ምክንያቱም ሰውየው ዓቂዳው ላይ የጸና ተሆነ፣ ዓቂዳው ላይ የበረታ ተሆነ አዱንያም ላይ አኺራም ላይ መዳንን ያገኛል። ላኪን ዓቂዳው ላይ እየወላወለና ዓቂዳው ላይ እንዲህ እንዲህ ሁለት ቦታ መሆን አይቻልም። ዓቂዳ አንድ ነው። በቃ ይሄ ነው ነቢዩ ዓለይሂ ሰላቱ ወሰላም የመጡበት ዓቂዳ ይህ ነው። በዚህ ላይ አንድ ሰው ወለም ዘንበል ማለት አይቻልም። ይሄንን በዚህ ላይ እንድንጸና ነው ሼኻችን ወስያቸውም ያስተማሩትም እድሜያቸው በአጠቃላይ እየለፉ የነበሩትኝ በዚህ ላይና ሌላኛው ደግሞ ኩፍር ላይ ማስጠንቀቅ ነው። ኩፍር ላይ እንዳንወድቅ፣ ያኒ ተሽቢህ ላይ እንዳንወድቅ፣ አላሁ ተዓላን ተፍጥረታት ጋር እንዳናመሳስል። ይህ ነው የጀምዕያ ዋና ትልቁ ስራዋ ማለት ነው። ስለዚህ አንድ ሰው ጀምዕየተል መሻሪዕ ወይንም በሼኻችን ረዲየላሁ ዐንሁ መንሃጃቸው እንዲርቅ የሚያደርገው ነገር ስራ ወይንም እንደኛ አይነት ስራ የሚሰራ ሆኖ አይ እኔ ሐራም አልሰራሁም ታለ ይሄ ሰውዬ ወንጀል ላይ ነው የሚወድቀው። ምክንያቱም ተኸይር ሰውን እያራቀ ነውና በዚህ መጠንቀቅ ይኖርብናል። ሌላው ደግሞ ምንድነው ጾምን የሚያበላሸው? የገብረ ስጋ ግንኙነት ማድረግ ወይንም ጂማዕ የምንለው ማለት ነው። ይህ ደግሞ ጾምን ከማበላሸቱም ባሻገር ከፋራ ሁላ ያስይዘዋል ማለት ነው። አንድ ሰው ጾሙን በዚህ ታበላሸው፣ በጂማዕ ታበላሸው ጾሙን፣ ያ ቀን ተበላሽቷል፣ ወንጀል ላይ ወድቋል። ከዛሊከ ከፋራ ሁላ ጭምር ይዞታልኝ ማለት ነው። ከፋራው ምንድነው? ባሪያ ወይንም አገልጋይ ነፃ ማድረግ፣ ጨዋ ማድረግ ማለት ነው። ይህንን ታልቻለ 2 ወር ላይ በላይ መጾም ነው የሚይዘው። ይህንን ታልቻለ 60 ድሃዎችን ለእያንዳንዳቸው አንዳንድ እፍኝ በሀገሪቱ ለቀለብነት የሚሰፈር ቀለብ ማለት ነው። ቀለብ የሚሆን ምግብ ለእያንዳንዳቸው አንዳንድ እፍኝ ይሰጣል ማለት ነው። ይሄም ሁላ ጭምር ይይዘዋልና አንድ ሰው ረመዳን ላይ ሊጠነቀቅ ይገባል። ረመዳን ላይ ስንል ቀን ላይ በቀኑ ክፍለ ጊዜ፣ አማ ማታ ላይ ተሆነ ባለትዳር ያኒ ማታ ላይ አላሁ ተባረከ ወተዓላ ፈቅዶለታል። ኡሒለ ለኩም ለይለተ ሲያም ረፈሱ ኢላ ኒሳኢኩም ብለዋልና ስለዚህ በማታው ክፍለ ጊዜ ላይ ምንም ችግር የለውም፣ አላሁ ተዓላ ፈቅዶለታል። በቀን ክፍለ ጊዜ ግን ሐራም ነው፣ ጾምን ማበላሸት ስላለበት፣ ጾምን ስለሚያፈርስ ማለት ነው። ስለዚህ በዚህ ላይም ጥንቃቄ ማድረጉ አስፈላጊ ነው።
ኢንሻአላሁ ተዓላ እንግዲህ በመጪው ኢንሻአላህ ያው ከዊላዳው ሌል ወደ ረመዳን ምሽቶች ስንሸጋገርም መሀል መሀል ላይ ረመዳንም ስለሆነ የተለያዩ አህካሞችን ላልሰማ እንዲዳረስ በሚል ኢንሻአላህ እኛም ሰፋ ባላ ለተመልካቾቻችን የምናደርስ ነው የሚሆነው ኢንሻአላህ። የተከበራችሁ ተመልካቾቻችን ካፍታ ቆይታ በኋላ የምንመለስ ይሆናል። የትም እንዳትሄዱ። መልካም ቆይታ።
የተከበራችሁ ተመልካቾቻችን እንግዲህ ካፍታ ቆይታ በኋላ ተመልሰናል። ይህ አሱና ቲቪ ነው። አሱና ቲቪን ደግሞ ከቀጥታ ስርጭት በተጨማሪ በተለያዩ የሚዲያ አማራጮቻችን በዩቲዩብ፣ ፌስቡክ እና ቲክቶክ ገጾቻችን ማግኘት ትችላላችሁ። እኛም ደግሞ እንግዲህ ጾምን ስለሚያበላሹ ነገሮች ዳሰስ ያደረግን ነበር። ሼክ፣ እንግዲህ ያው ለመጨረሻ የጠቀሳችሁት ጅማዕ ነው። የግብረ ስጋ ግንኙነት في نهار رمضان ማለት ነው። በቀኑ የረመዳን ክፍል፣ የቀኑ የረመዳን ክፍል ደግሞ ምን እንደሆነ እንግዲህ በስፋት ዘርዝረነዋል። ኢንሻአላህ ያለፉ ደርሶቻችንን አሁንም የክምችት ፋይላችን ዩቲዩብ ላይ እየተመለሱ መመልከት ይቻላል። ኢንሻአላህ የቀሩትን ደግሞ እንጠቅሳቸዋለን።
መርሐባ። ከጾምን ከሚያበላሹ ነገራቶች ውስጥ አንዱ ምን ይገኛል? ሪዳ ይገኛል። ሪዳ ማለት ምንድነው? ቀጥዑል ኢስላሚ፣ እስልምናን መቁረጥ ማለት ነው። በምን? በንያ ማለትም በእዕቲቃድ፣ አንድ ሰው እስልምናን የሚያበላሹ የሆኑ ነገራቶችን በማመን ወይም ደግሞ እስልምናን የሚያበላሽ የሆነን ድርጊትን በመፈጸም ወይም ደግሞ እስልምናን የሚያበላሽ የሆነን ንግግርን በመናገር እስልምናውን መቁረጥ ሪዳ ይባላል። ይህንን የፊቅህ ዑለማዎቻችን በኪታቦቻቸው ላይ በስፋት ዘርዝረዋቸዋል። ምን ምን አይነት ነገር ነው ከእስልምና አንድ ሰው እስልምናውን ሊያበላሽበት የሚችል ብለው በስፋት ዘርዝረውልናል። ያው እስልምናችን ልክ እንደ ሶላት ሁሉ፣ እንደ ጾም ሁሉ፣ አሁን ምሳሌ ጾምን የሚያበላሽ ነገር እየዘረዘርን ነው። ረመዳን ላይ አንድ ሰው ጾመኛ ሆኖ ሆን ብሎ ከበላ ጾሙ ይበላሻል እያለ ነው። እስልምናም እንደዚሁ استدامة الإيمان واجب ይላሉ ዑለማዎች። ኢማንን ደዋም ያለው ማድረጉ ግዴታ ነው። ከመቼ እስከ መቼ? እስልምናን ከያዘበት፣ ካፊር ሆኖ ከሆነ ምሳሌ ወደ እስልምና የገባው፣ እስልምናን ከያዘበት ጊዜ ጀምሮ ሞት እስኪመጣ ድረስ መጽናት ግዴታ ነው።
መጽናት፣ በዛ ላይ
መሀል ላይ ይህንን ነገር የሚያበላሽ ነገር አለ ወይ ከተባለ አዎ። ዝም ብሎ አንድ ሰው ላኢላሃ ኢለላህ ሙሐመዱን ረሱሉላህ አለና ኸላስ ይህ ሰው የፈለገውን መናገር ይችላል፣ የፈለገውን መስራት ይችላል፣ የፈለገውን ማመን ይችላል ማለት አይደለም። እስልምናን ሊቆርጡ የሚችሉ ነገራቶች አሉ። በዚህ ዘመን ደግሞ ያው ከተንሰራፉና በጣም ከተስፋፉ ነገራቶች ውስጥ በጣም አደጋ የሆነውን አንዱን በመጥቀስ ልናልፍ እንችላለን። ብዙ ነገራቶች አሉ። ወደ ዑለማዎች ሄደው መቅራት ስላለባቸው ተመልካቾቻችን፣ አንዱና ትልቁ ምንድነው? ጌታችንን አላሁ ተባረከ ወተዓላን እንደ ፍጡራኖች አካል ነው ብሎ ማመን ወይም ደግሞ አካል ነው ብሎ መናገር እስልምናን የሚያበላሽ ነገር ነው። አካል ማለት ምን ማለት ነው? ሁላችንም እናውቃለን። መጠነ ቁስ ማለት ነው። የሚዳሰስ እንደኛ እንደ ሰው፣ እንደ ድንጋይ፣ እንደ ዛፍ፣ እንደ ሰማይ፣ እንደ መሬት የሚዳሰስ አካል አለ። የማይዳሰስ አካል ደግሞ አለ። እንደ ብርሃን፣ እንደ ጨለማ፣ ጂን፣ መላኢካን ይመስል። አላሁ ተባረከ ወተዓላን እንደ ሰው ልጅ ወይም ደግሞ እንደ ዛፍ፣ እንደ ድንጋይ፣ እንደ እንስሳት የሚዳሰስ አካል ነው ብሎም ይመን፣ የማይዳሰስ እንደ ብርሃን እንደ ጨለማ ነው ብሎም ይመን፣ በሁለቱም አይነት መልኩ አላህን አካል ነው ካለ፣ በአረብኛው ቋንቋ ጅስም ነው ካለ ከእስልምና ይወጣል። ይህ ዑለማዎቻችን ያስቀመጡት ነው። ምክንያቱም ጌታችን አላሁ ተባረከ ወተዓላ በሱረቱል ኢኽላስ ምን ብሎናል? ወለም የኩን ለሁ ኩፉወን አሐድ፣ እኔ አንድም አምሳያ ቢጤ የለኝም ብሏል አላህ። ስለዚህ አንድ ሰው አላህን አካል ነው ብሎ ካመነ ግዙፍ አካል የሚያደርገው፣ ትንሽ አካል የሚያደርገው፣ መካከለኛ አካል የሚያደርገው፣ አላህን አካል ነው ብሎ ካመነ ለአላህ ቢጤ አድርጎለታል። አላህ ደግሞ ቢጤ የለኝም እያለ ነው። ስለዚህ ለአላህ አጋር አድርጓል ማለት ነው። አላህን እየተገዛ አይደለም። ወለው ምንም እንኳን ቢል አላህ አካል አይደለም አካልን አይመስልም ቢልም እንኳን ይህ ሰው ከእስልምና ወጥቷል ይላሉ። ምክንያቱም አላህ አካል ነው ብሎ አካልን አይመስልም ካለ አካልነቱን አይደለም ነፊ እያደረገ ያለው፣ እየካደ ያለው፣ ኢነማ አካል ሆኖ ግን አካል የሚመስሉ ነገራቶችን አይመስልም እያለ ነው። ያዕኒ አካልነቱን እንዳሰበተ ሆኖ ምሳሌ እኔ ስለ አንድ ሰው ስናገር እከሌ እኮ፣ ስለ አንድ ሰው ይቅርና ስለ ነቢዩ ዓለይሂ ሰላቱ ወሰላም ዑለማዎቻችን ምን ብለው መድሕ አድርገዋል? ኢነ ረሱለላሂ በሸሩን ላ ከልበሸር ይላሉ አይደለም? ነቢዩ ዓለይሂ ሰላቱ ወሰላም ሰው ናቸው፣ ግን እንደ ሰው አይደሉም ይላሉ። እንደ ሰው አይደሉም ሲሉ ሰውነታቸውን እየካዱ አይደለም። ሰው ናቸው፣ ግን እንደኛ normal ሰው አይደሉም።
እሳቸው አፍዶሉል በሸር ናቸው፣ አጅመሉ ኸልቂላህ ናቸው፣ አፍዶሉ ኸልቂላህ ናቸው እያሉ የእሳቸውን ከሰዎች በሙሉ የበላይ መሆናቸውን መጥቀስ ነው። በመልክም በውበትም ከኛ የተለዩ ናቸው። እንደሳቸው ቆንጆ የለም፣ እንደሳቸው የተሟላ የለም። አላህን እንዲህ አድርገህ ፍጠረኝ ብለው እየተፈጠሩ ይመስላሉ ብለው ነው የሚያወድሷቸው አይደለም። ሰው ናቸው ወይ ወይስ አይደሉም የሚለው ላይ ግን ክርክር የለም። በሸሩን ላከል በሸር። ወደ አላህ መጡ። አንድ ሰው ደግሞ አላህ አካል ነው ግን አካልን አይመስልም ካለ አካልነቱን እየካደ አይደለም። አካል ነው ግን እንደኛ አይደለም ብሎ ያው ሙሸቢሃ የምንላቸው ወይ ሙጀሲማ የምንላቸው በዚህ ዘመናችን ላይ እንደሚናገሩት አላህ ሁለት እጅ አለው፣ ቀኝ እጅ ይላሉ። ሁለቱም ቀኝ እጅ አለው ብለው ይናገራሉ። አንዳንዴ ብዙ እጅ አለው ይላሉ። ብዙ አይኖች አሉት ይላሉ። አንገት የለውም፣ አንድ እግር አለው፣ ጭን የለውም። ሱብሓነላህ፣ የሚያስጠላ የሆነ ንግግር ስለ አላሁ ተዓላ ይናገራሉ። ይህንን እምነት የሚያምን ሰው ሙስሊም አይደለም። ለምን ካለን የሁዳዎች የከፈሩት ለምንድን ነው? ጅስምን ስላመለኩ ነው። አላህን አካል ነው ብለው ስለሚያምኑ ነው። ነሷራዎች የከፈሩት ለምንድን ነው? ነቢዩላህ ዒሳን የሚሆን ሌላ እነሱ የሚያምኑት ሌላን ነገር ጌታ ነው ብለው ስላመኑ ነው። ያ ነገር ምንድን ነው? አካል ነው። ሌሎችም ከሙስሊም ውጭ ያሉ ነገራቶች በሙሉ ያሉ ሃይማኖት የምንላቸው በሙሉ የሚያመልኩት አካልን ነው። ስለዚህ አንድ ሰው መጥቶ አላህን አካል ነው ስላለ አላህን አላመለከም። አላህን አካል ነው የሚል ሰው አላህን አላመለከም። አላህን የማያመልክ ሰው ሁክሙ ምንድን ነው? ሙስሊም አይደለም። ስለዚህ ይህ እምነትን በውስጡ ካመነ አንድ ሰው ወይም እንደዚህ ብሎ የሚናገር ከሆነ ከእስልምና ያስወጣዋል፣ ጾሙን ያበላሽበታል። ስለዚህ ምን ማድረግ አለበት? ወዲያውኑ ከምንም በፊት አስተግፊሩላህ አይደለም ማለት ያለበት፣ ይህ እስልምናን ያበላሸ ነገር ስለሆነ ምን ማድረግ አለበት? አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመደን ረሱሉላህ ብሎ ወደ እስልምና መግባት አለበት። ወይም በሚችለው ቋንቋ ከአላህ በስተቀር በሐቅ የሚገዙት ጌታ የለም፣ ሙሐመድ የአላህ መልእክተኛ ናቸው ብሎ ወደ እስልምና መመለስ አለበት። ከዛስ ያች ቀን ተበላሽታበታለች። ረመዳን ካለቀ በኋላ ያችን ቀን ይህ ሪዳው የተከሰተበትን ቀን ጾሙን ቀዷ ይላል ማለት ነው። ስለዚህ ጾሙን ከሚያበላሹ ነገራቶች ውስጥ አንዱ እስልምናን መቁረጥ ይገኝበታል ማለት ነው።
ጠይብ ሼክ ጀማል፣ ያው አሁን ልክ እንደተባለው አንድ ሰው በቀኑ ክፍለ ጊዜ ረመዳን ላይ ወይንም ጾመኛ ሆኖ ባለበት ሰዓት ላይ ይሄ ተተከሰተበት፣ ሪዳ ተተከሰተበት፣ ያው እንዳላችሁት በኢስትግፋር ሳይሆን ወደ እስልምና የሚመለሰው በሸሃደተይን ነው። ሁለቱን የምስክር ሀረጎች ብሎ ነው የሚመለሰው። ስለዚህ ሲመለስ ደግሞ ጾሙ ተመለሰ ማለት ሳይሆን ጾሙ በዛው በተበላሸበት ቀርቷልና ቀዳ ማውጣቱ ግዴታ ነው የሚሆንበት። ሌላው እንደ እንትኑም መጠቀስ ያለበት አንድ ሰው አቅሉን ቢያጣ ማለት ነው፣ እብደትም ቢመጣበት ልክ እንደዛው ጾምን ከሚያበላሹ ነገራቶች መሃል አንዱ ነው። ለአፍታም ቢሆን ቢያብድ አንድ ሰው ጾሙ ተበላሸ። ሌላው ደግሞ ምንድነው ይሄ ኢግማ የምንለው አውድቅ በሽታ የምንለው ማለት ነው። ያ ደግሞ ቀኑን በአጠቃላይ ኢስቲግራቅ የሚያደርግ ተሆነ፣ ቀኑን ሁላ የሚወስድበትኝ ተሆነ ጾሙ ተበላሸ። አይ ታልወሰደበት ደግሞ አለ እንደማለት ነው። ጾሙ አልተበላሸም ነው። ስለዚህ እነኚህና ጾምን የሚያበላሹ ነገራቶች በዝርዝራቸው እኛ አሁን እንደ ማመላከት ነገር ነውና ከሰዓቱም አንጻር ሌሎችንም እኮ በብዙ እንደ ማመላከት እንደዚህ እያደረግን እያለፈን ነው። ዋናው ግን ዑለማዎች ዘንድ ሄዶ አንድ ሰው መማር ዋጅብ አለበት። ተቀምጦ መቅራት ሲቃት ተሆኑት ላይ ዒልምን ነቀል ማድረግ ወይንም መማር ዋጅብ ነውና ስለዚህ ጾምም ይሁን ሌሎች ስራዎችን በምንሰራበት ሰዓት አላሁ ተዓላ ዘንዳ ተቀባይነት ሊያገኝ የሚችለው እንዴት ነው? ያንን አርካኑን ጠብቀን ሹሩጦቹን አሟልተን ተሙብጢላቶቹ ተጠንቀቀን ሙብጢላቶቹን ርቀን በእንዲህ አይነት መልኩ ሲሆን ነውና ተቀባይነት ያለው መማር ተሁሉም የሚቀድም ይሆናልና በዚሁ አደራ ማለትም ጭምር ነው የምንፈልገው ኢንሻአላሁ ተዓላ።
ኢንሻአላሁ ተዓላ ያው እንግዲህ ለመዘርዘር እንደተሞከረው ይህ የረመዳንን ጾማችንን የሚያበላሹብንን ነገሮችም ነው የጠቀስነው። አሁን የጾም ግዴታዎች ሁለት ናቸው ስንል አንደኛው ንያ ነው፣ ሁለተኛው ደግሞ ከሚያስፈጥሩ ነገራቶች ወይንም ጾምን ከሚያበላሹ ነገራቶች መቆጠብ። በሌላ ዒባራ በሌላ አባባል እነኛ ነገሮች ጾምን የሚያበላሹ ነገር ናቸው። ከዛ መራቅ አለብን። መራቁ ግዴታ ነው። ያን ካልን ደግሞ እንግዲህ ያው ጾም አንድ ሰው ረመዳንን በሚጾምበት ሰዓት ግዴታ ማድረግ ያለበት ነገር አለ፣ አሁን የጠቀስነው መራቅ ያለበት ነገርም አለ። ከዛ በተጨማሪ ደግሞ አሁንም ያው በጾም ጊዜ እንግዲህ ያው አጅር አላሁ ተባረከ ወተዓላ ለአንድ ባሪያ እስከሻለት ድረስ አላ ሐሰቢ እንግዲህ ንየቲሂ በውስጥ በሚያደርገው ኢኽላስና በሚሰራው ስራ መልኩ በጣም በብዙ እጥፍ ይሆንለታልና ይህን ጾሙን ደግሞ የሚያስውብበት የተለያዩ በሚጾምበት ሰዓት ቢያደርጋቸው የሚወደዱ ነገሮች አሉ በረመዳን ወቅትና ኢንሻአላህ እነሱን ጠቅሰን የምንጨርስ ይሆናል ፕሮግራማችንን።
ኢንሻአላህ ተዓላ እንግዲህ ስለ ጾም ያው በአጭር ጊዜ እንደዚህ ብለን የምንጨርሰው አይደለም፣ ብዙ ጊዜ ደጋግመነዋል። በጾም የሚወደዱ ብዙ ነገራቶች አሉ። ከነዛ ውስጥ አንደኛ ጾመኛ የሆነ ሰው በሚጾምበት ሰዓት ተዕጂሉ ልፊጥረቲ ወተእኺሩ ሰሑር ይወደዳል። ተዕጂሉ ልፊጥራ ማለት ምንድን ነው? ሲያፈጥር ቶሎ ማፍጠር። ቶሎ ማፍጠር ማለት ምን ማለት ነው? ወቅቱ መግባቱን ማለትም የመግሪብ ወቅት ፀሐይ ሙሉ ለሙሉ መጥለቋን እርግጠኛ ከሆነ በኋላ ቶሎ ማፍጠር ማለትም አያዘግየው ማለት ነው። ቶሎ ማፍጠር ሲባልም እንደዚሁ ወቅቱ ገባ አልገባ ሸክ ላይ እያለ ያፍጠር ማለት አይደለም። እርግጠኛ ሲሆን እርግጠኛ እንደሆነ ወዲያውኑ ማፍጠሩ ይወደዳል። ተእኺሩ ሰሑር ማለት ደግሞ ምንድን ነው? ሰሑርን ወደ እውነተኛው ጎህ ወደሚፈነጥቅበት ወቅት ቀረብ ማድረጉ ማለትም ለይል 6 ሰዓት እንደኛ አቆጣጠር ምሳሌ ለይል 6 ሰዓት 5 ሰዓት ከሚበላ ይልቅ ወደ ሱሉሱል ለይል አዘግይቶ የዛኔ ሰሑሩን መመገቡ ወይም ደግሞ ውሃም ቢሆን የሚጠጣው ያችን ነገር መቅመሱ የተወደደ ነው። ሰሑር ላይ ደግሞ ተነስቶ የሆነች ነገር መቅመስ በረካ አለው። ነቢዩ ዓለይሂ ሰላቱ ወሰላም በረካ አለው ስላሉ ማለት ነው። በተጨማሪ ደግሞ ሌላ የሚወደድ ነገር ምን አለ? ረመዳን ላይ የምንቆጠበው ከእህል ነገራቶች ብቻ ሳይሆን አጠቃላይ አላስፈላጊ ከሆኑ ነገራቶች ልንጠነቀቅ ይገባናል። ወንጀል ነክ የሆኑ ነገራቶችን ረመዳን ስለሆነ ብቻ ሳይሆን ከረመዳን ውጭም መጠንቀቅ ግዴታ አለብን። እንደምን ይመስል ውሸት፣ ሐሜት፣ ነገር ማዋሰድ፣ በውሸት መመስከርና ሌሎችም የወንጀል አይነቶችን የምላስ ወንጀል የምንላቸውን፣ የቀልብ ወንጀል የምንላቸውን፣ የአካል ክፍል ወንጀል የምንላቸውን በሙሉ በየትኛውም ጊዜ መጠንቀቅ አለበት አንድ ሰው፣ ግዴታው ነው፣ ዋጅቡ ነው። በረመዳን ደግሞ ከዚህ አልፎ ከወንጀልም አልፎ አላስፈላጊ የሆኑ ነገራቶችን ከማውራት መቆጠቡ የተሻለ ነው። ሌላም ጊዜም የተሻለ ነው፣ ግን ረመዳን ላይ ደግሞ ይበልጥ ነው። ምሳሌ ጥቅም የሌላቸው ወሬዎች፣ ያኒ ሰዋብም የማያስገኙ ወንጀልም ያልሆኑ የወሬ አይነቶች ብዙ ነገራቶች አሉ፣ ማላ ያዕኒ የሆኑ እነዚህ አይነት ወሬዎችን መቆጠብ የተወደደ ነው፣ የተሻለ ነው። ከዛ ይልቅ በዚክር ራሱን ሹግል ማድረግ። ከምንም በላይ ረመዳን ሸህሩል ቁርአን ነው አይደለም የሚባለው፣ የቁርአን ወር ነው። ቁርአንን በመቅራት መጠናከር አለብን። ቁርአንን ሲቃ ከሆነ ዓሊም በትክክል ተምረን ሐርፎችን በትክክል እያወጣን መቅራት የምንችል ከሆነ ቁርአንን በመቅራት መጠናከር አለብን። ተለቂው ከሌለንና ከዑለማዎች ካልቀራንስ ቁርአንን ከተባለ ይህንን ሳይሆን ማድረግ ያለብን ዚክሮች ላይ መጠናከር ይችላል። አንድ ሰው አፍደሉ ዚክር ላኢላሃ ኢላላህ ነው፣ እሱን መጠናከር አለበት። ከዛም ደግሞ ትልቅ አደራ የምለው ነገር ምን አለ፣ ለእኛ ለወንዶች ቤት ላይ ያሉ እናቶቻችን እህቶቻችንና ሚስቶችን ምን ማድረግ አለብን? በዒባዳ እንዲጠናከሩ ማገዝ አለብን። አኪድ እርግጥ ነው እናቶቻችን እህቶቻችን ቤት ላይ ያሉት ማለት ነው ለቤተሰቡ በሚያደርጉት ልፋት ምግብ በማዘጋጀት በተለያዩ ነገራቶች ሊላሂ ተዓላ ብለው እስከሰሩት ድረስ ያ ስራቸው ራሱ ምንዳለው ዒባዳ ነው። ይህንን ነገር ሁሌም ማስታወስ አለባቸው እህቶቻችን።
ምግብ ስንሰራ ዝም ብለን ልምድ ሳይሆን ማድረግ ያለብን ሊላህ እንበል። ወንድሞቻችን ባል ካላት አንድ ሴት ባሏን ለማስደሰት፣ ልጆች ካሏት ልጆቿን ለማስደሰት፣ አባት እናት ካላት እነሱን ለማስደሰት፣ ዋጅብ ያልሆነ እንኳን ስራ ቢሆንባት ሊላህ ካለችበት መልካም ስራ ስለሆነ ምንዳ ታገኝበታለች። ሆኖም ግን ወንዶች ምን ማድረግ አለብን? ከዚህ በተጨማሪ ቁርአን በመቅራት፣ ዚክርን በማድረግ፣ የተለያዩ ዒባዳዎችን እንደዚሁ እኛ የምንሰራቸው አሉ አይደለም፣ እነዛንም እንዲሰሩ ማበረታታት አለብን። ያንን የምናደርገው ደግሞ እነሱን በማገዝ ሊሆን ይችላል፣ የተለያዩ ነገራቶችን በማድረግ ሊሆን ይችላል። እና ሁሌም እነሱን ስራ ላይ የምግብ ስራ ላይ ብቻ ከማስጠመድ በተጨማሪ በዚክር፣ በቁርአን፣ በተለያዩ ነገራቶችም እንዲጠናከሩ ማበረታታትና ማገዝ በጣም ኸይር ያለው ነገር ነው። ሁሌም ማስታወስ ያለብን ነገር ነው። ኢንሻአላሁ ተዓላ ሌሎችም መልካም የሆኑ ነገራቶች አሉ።
አው ባረከላሁ ፊኩም። ብዙ ስራዎች ያኒ ወሩም የዒባዳ ወር ነው፣ የቁርአን ወር ነው። ቁርአን የወረደበት ወር ነው። ቁርአን መቅራት ማብዛቱ ልክ እንደዛው የተቸገሩትንም ማስፈጠር፣ ጾመኞችን ማስፈጠር የሚባለው ነገር፣ ጎረቤቶቻችንን ያኔ እኛ ለምሳሌ አንዳንድ ቤቶች ላይ በጣም እንትን ሆኖ ሊሆን ይችላል የሚያፈጥሩበት ነገራቶች ሱብሓነላህ ብዙ ሊሆን ይችላል። ጎረቤት ላይ ግን ምንም የሚላስ የሚቀመስ የሌለበት አንዳንድ አካባቢዎች ሊኖር ይችላል። እነኛንም ማየቱ በጣም በጣም አስፈላጊ ነው። ነቢያችን ዓለይሂ ሰላቱ ወሰላም ምንድን ነው ያሉትኝ? ማ አመነ ቢ፣ ያኒ ማ አመነ ቢ ማለት ሙስሊም አይደለም ማለት ሳይሆን ኢማኑ ሙሉ አይደለም። መን ባተ ሸብዓና፣ ለራሱ ጠግቦ አድሮ ወጃሩሁ ጃኢዑን ኢላ ጀንቢሂ፣ አጠገቡ ላይ ጎረቤቱ ተርቦ እያደረ እያወቀ ማለት ነው። አውቆ ተሆነ ይሄንን ኢማኑ ሙሉ አይደለምና በዚህ አጋጣሚ ያው አሁን ብዙ በኢኮኖሚም አንዳንዱ ያለበት ሁኔታ ግልጽ የሆነ ነገር ነውና ሊላሂ ተዓላ ብሎ አንድ ሰው እንደዚህ አይነቶችንም ቢመለከታቸው ለአኺራው ቢሰራና ይሄንን እኮ ዛሬ ቢሰጥ ለነሱ ሱብሓነላህ ነገ አኺራ ላይ ንያውን ታሳመረበት ሊላሂ ተዓላ ብሎበትኝ ተሆነ አኺራ ላይ የሚያገኘው ይሆናል። ሌላው ደግሞ ዝምድና መቀጠል የሚባለውን ነገራቶች በረመዳን ይገራል በብዛትና ዘመድንም ዚያራ ማድረግ፣ መዘያየር፣ እነኚህ ነገራቶችን በአጠቃላይ ማድረጉ በኸይር ስራ ላይ መበርታቱ አስፈላጊ ነውና ያው በቻልነው ያህል መጣር፣ በቻልነው ያህል ለአኺራችን መስራት አስፈላጊ ነውና በዚሁ እንበርታ የሚለውን ነገር ለማስታወስ ነው። አላሁ ተባረከ ወተዓላ ይህንን ረመዳን ኸይር የምንሰራበት ለአኺራችን የምንጠቀምበት ያደርግልን። ያው ፉርሰተል ዑምር ነውና አላሁ ተዓላ ተጠቃሚዎች ያደርገን።
አሚን።
ባረከላሁ ፊኩም።
እኛም እንግዲህ አሚን ወፊኩም። እኛም በተራችን ከውድ ቤተሰቦቻችን ጋር ከተመልካቾቻችን ጋር ሁሌም እንደተለመደው እንግዲህ ሞቅ ደመቅ ብለን በሳምንት አንድ ጊዜ ብቻ ሳይሆን በርከት ባሉ ፕሮግራሞች በረመዳን ምሽቶች በተለያዩ ይዘቶችና ለተመልካቾቻችን ይጠቅማሉ ብለን ያሰብናቸውን ፕሮግራሞች ከመላው የአሱና ቲቪ ሰራተኞች ጋር እንግዲህ በመተጋገዝ ጥሩ የሆነን ፕሮግራም ይዘን የምንመጣ ነው የሚሆነው ኢንሻአላህ። ይህንን ረመዳን እንግዲህ ያው በር ላይ ነን ደርሰናል። ከሚጠቀሙበት አላህ ያድርገን ኢንሻአላህ። የተከበራችሁ ተመልካቾቻችን እንግዲህ ለተወሰኑ ቀናት ከዊላዳው ሌል ወደ ረመዳን ምሽቶች ፕሮግራም የምንሸጋገርበት የመጨረሻው ፕሮግራማችን ነው ይህ የሚሆነው ኢንሻአላህ። አሱና ቲቪን ደግሞ እንግዲህ እንደተለመደው ከቲቪ ከቀጥታ ስርጭት በተጨማሪ በተለያዩ የ social media አማራጮቻችን ማግኘት ትችላላችሁ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።